ለእናንተ ይሁን። እባካችሁ ይህን ቪዲዮ ለእዩ ጩፋና ለመሰሎቹ በየቤታቸው አድርሱልኝ። ያው በምታደርሱት መንገድ ማለት ነው። በቀደም አንድ ቪዲዮ አይቼ በጣም እንደው አስደንቃኝ አስገረመኝ ነው። ምን የሚል ቪዲዮ ነው? የገዳም አባቶችን ልትተች የሞከርክበት ቆሎ ብላ አልተባልክም፣ ራስ ተኮራመት አልተባልክም። አንተ እንዳትኮራመት ነው ኢየሱስ የተኮራመተ። እውነትህን ነው። አሁን እሱ ማን ይሙት ስጋ እንድትበላ ነው እሱ ቆሎ ይበላልህ። ለምን ተዋሻለህ? ለምን ተዋሻለህ? ለምን ህዝቡን ትሸውደዋለህ? ምናልባት ገዳማውያኑ መጥምቁ ዮሐንስን መከተል ፈልገው ይሆናል፣ መንገድ ጠራጊውን። ምናልባትም ደግሞ ሰው ሲጠግብ ነው ዝሙት የሚያምረው ብለው ይሆናል ቆሎ የሚበሉት። ምናልባትም ሰው ሲጠግብ ነው የሚጨፍረው ብለው ይሆናል። ምናልባትም ልብስ ለመልበስ ስጋን መሸጥ ልክ እንዳልሆነ ገብቷቸው ይሆናል። ምናልባትም እንዳንተ አንዴ በሟርት፣ አንዴ በቅባት፣ አንዴ በትንቢት እያታለሉ እያታለልክ የገዛኸውን መኪና ንቀውት ይሆናላ። ምናልባትም እኔ እናንተ ጀብድ መስለውን አቅፈናቸው እየሳምናቸው የምንፖስታቸውን ልጅ፣ ሚስት፣ ባል በሰማይ ቤት እንደማያውቁን ገብቷቸው ይሆናላ። ዋስትና እንዳልሆነ አሁን የምጠራቸው ትርከምርኪ ለሰማይ ቤት ዋስትና እንዳልሆነ ገብቷቸው ይሆናል። ምንም በሌለበት በባዶ ኪሱ ፈታ በል ብላ ጠጣ ትለዋለህ ወይ? እንደ ኢየሱስ አምስት እንጀራና ሁለት አሳን አበርክተህ አጥግበህ አትልከው ትነግረውና ሆዱን ነፍተውቶ ይወጣል። ይህ ያንተ ያቀረጽከው ትውልድ ማታ ጨለማን ተገና አድርጎ የሰውን ጀርባ በኢየሱስም ብሎ ወቅቶ ዘርፎ ስጋ ለመብላት ይጥራል። ሕግ አያድንሽም፣ ስርዓት አያድንሽም፣ የጌታ ኢየሱስ ደም ብቻ ነው ነፃ የሚያወጣሽ እያልክ የሰበካት ሴት ሕግና ስርዓቷን ትታ ራቁቷና እርቃኗን እየወጣች የወንዶች መሰናከያና መጥፊያ ከሆነች ቆየች። ማርያምን አላጎላም፣ ጻድቃንን ሰማዕታትን አላጎላም፣ አልጠራም፣ ኢየሱስን ብቻ ብላ የተሰደደች ሴት ምናልባትም ሰዎቹ ፊት የምትዘምርላቸው ፊት ድምቃ ለመታየት ከኢየሱስ ክርስቶስ ይልቅ የእሷ human hair፣ ከኢየሱስ ክርስቶስ ይልቅ የእሷ ጥፍር፣ ከኢየሱስ ክርስቶስ ይልቅ የእሷ ሜካፕና ዳሌ ቀድሞ እንዲታይ ያደረገች በአንተና በመሰሎች ጋጥ ወጥ ስብከት። ራስህን ቤትህን ፈትሽ። ኦርቶዶክስን እና ቤቷን ተው። የደረሰብህ የለም፣ አትድረስብን። ራስን መርምር።